ወደ ሰላሙ ንጉሥ የተደረገ ጉዞ ክፍል 1። ስሜ መሐመድ ፋሪዲ ይባላል። የተወለድኩት ኢራን ውስጥ ነው። በጣም ሃይማኖተኛ ቤተሰብ ውስጥ ነው የተወለድኩት። በተወለድኩበት ወቅት ጦርነት ነበር። ኢራን ከኢራቅ ጋር ውጊያ ውስጥ ነበረች። የኢራን ሺያዎች የኢራቅን ሱኒዎች የሚገሉበት እንዲሁም የኢራቅ ሱኒዎች የኢራንን ሺያዎች የሚገሉበት ጊዜ ነበር። እኔ ስወለድ ጦርነቱ 8 ዓመታትን አስቆጥሮ ነበር። የእኔ ትውልድ የተወለደው በጦርነት ውስጥ ስለሆነ የጦርነት ትውልድ ተብሎ ነው የሚጠራው። በሺያ ሙስሊም ቤተሰብ ውስጥ ነው የተወለድኩት። ኢራን ውስጥ 90 እስከ 95% የሚጠጉት ሺያ ሙስሊሞች ናቸው። ሺያዎች እንደሚያምኑት የሚመዘዙት ከአሊ ዘር እንደሆነ ነው። አሊ የነብዩ መሐመድ የአጎቱ ልጅ ነው። ስለዚህ የነብዩን ዘር እንደሚካፈሉ ነበር የሚያስቡት። በዚያን ጊዜ አጎቴ ለልጁ እንዲህ ብሎ ይነግረው ነበር። ከኢራቅ ጋር የሚደረገውን ጦርነት ጂሃድን በፈቃደኝነት ተቀላቀል፣ ሱኒዎች ክፉዎች ናቸው፣ ተዋጋቸው ይለው ነበር። እንደ ቤተሰብ የሰማዕታት ቤተሰብ ነበርን። አጎቴ በጦርነቱ ነበረ ሰማዕት የሆነው። በምንኖርበት ማህበረሰብ ውስጥ ዝናችን በጣም ከፍ ያለ ነበር። የእኛ አያቶች በጣም ሲያከብሩን የመጨረሻ ስሞቻችን ላይ አሊን ጨምረውልን ነበር። በጣም አስደናቂ ቤተሰብ እንደሆንን እናስባለን። ምክንያቱም የእስልምናን የመጨረሻውን ግብ እየኖርን እንደሆነ እናስብ ነበር። ቤተሰቦቼ በጣም የተሰጡ ሙስሊሞች ናቸው። የእኛ ጎረቤቶች ወይንም ዘመዶች ወደ እኛ መጥተው ወደ መካ ሄደናል፣ ሐጅ አድርገናል ሲሉ እኛ ደግሞ ለእስልምና ደማችንን አፍስሰናል ነው የምንላቸው። ያ ደግሞ እናንተ ካደረጋችሁት ከየትኛውም ነገር ጋር የሚነጻጸር አይደለም። በአቅራቢያችን በጣም ብዙ መስጊዶችና የተለያዩ ሺያዎች በሚያከብሯቸው ኢስላማዊ ክብረ በዓሎች የተከበብን ነበር። እስልምናን በጣም ነው የወደድኩት። ወደ ውስጥ ጠልቄ የገባው ቁርአንን መሸምደድ፣ የሸሪያ ሕግ መማር፣ የእስልምናን ታሪክ በደንብ ማወቅ ጀመርኩኝ። እናታችን ለእኛ ቁርአንን ታቀርብልን ነበር። በእስልምና እንድንበስል ልክ እንደ አጎታችን ሰማዕት እስከ መሆን ማደግ ነበረብን። ያደግኩበት ከባቢና ያደግኩበት ማህበረሰብ እንዲህ አይነት ነበረ። ያንን አይነት ሙስሊም ነበርኩኝ። አስታውሳለሁ በጣም ልጅ እያለሁ ምናልባትም የ6 ወይንም የ7 ዓመት ወደ አላህ ጸለይኩኝ። በጣም በጠዋት በቀዝቃዛ ውሃ ታጠብኩ። ምክንያቱም በሃይማኖቱ ጥሩ እንደሆነ ይታመናል። አስቡት፣ እኔ ኢራናዊ ነኝ። የማወራው በኢራን ቋንቋ በፋርሲ ነበር። አፍ መፍቻ ቋንቋዬ ፋርሲ ነው። ነገር ግን በጸሎት ወይንም ሶላት ሰዓት ቁርአንን ማለት ያለብኝ በአረብኛ ነበረ። ቁርአንን የሚሸመድደው በአረብኛ ነበር። ወደ እናቴ ሄድኩና እናቴ በቋንቋዬ ወደ አላህ መጸለይ እችላለሁ አልኳት። እርሷም ጥሩ ሙስሊም ይገዛል እንጂ አይጠይቅም አለችኝ። መጨረሻ ሲኦል ውስጥ እንዲሆን ካልፈለግ ራስህን ለአላህ ፈቃድ ማስገዛት አለብህ። እኔም ወደ ሲኦል መሄድ አልፈለግኩምና ራሴን በጣም አስገዛው። ፍቃዴን፣ አእምሮዬን፣ ለእኔ የተባለውን ሁሉ ላላህ ራሴን ሙሉ ሰጠው። ጥያቄ አልጠይቅህም፣ እከተልሃለሁ አልኩኝ። ልክ እንደ ባሪያ ሆንልሃለሁ አልኩት። በጣም የተሰጠ ሙስሊም ሆንኩ። መልካም ስራዬ እንዲመዝን የበኩሌን ማድረግ ተያያዝኩ። ሁሉንም መልካም ስራዎች እሰራለሁ አልኩ። በቀን 5 ጊዜ መጸለይ፣ ሺያዎች 3 ቢጸልዩም እኔ ግን 5 እጸልይ ነበር። ሁሉንም የቁርአን አያዎች በቃሌ መሸምደድ ቻልኩ። በእስልምና እንዲህ የሚል እምነት አለ። ቁርአንን ሙሉ ከሸመደድክ ቁርአን በሰውነትህ ስለሚኖር አላህ አያቃጥልህም የሚል። ራሴን በቁርአን ጠቀጠቅኩ። ጥሩ ድምፅ ስለነበረኝ ከጸሎት በፊት ጥሪ አደርጋለሁ። እንደ ሙስሊም በጣም ጥሩ ለማድረግ ጣርኩኝ። ኃጢአት ስሰራ፣ ስበድል ሸክሙ ከምሸከመው በላይ ይሆንብኛል። ከዚያ በሺያ የመንጻት ስርዓት ራሴን አሳልፋለሁ። በሺያ ራሳችንን የምናነጻውና የምንቀድሰው በሐዘን በመሞላት፣ በማልቀስ፣ ራስን በመግረፍ ነው። ስላደረግከው ኃጢአት ራስን ትቀጣለህ። በሁሉም ኢማሞች ማለትም አሊ፣ ሐሰን እና ሁሴን ወዘተ በእነርሱ የሙት ዓመት መታሰቢያ ላይ በጣም ብዙ ሃይማኖታዊ ስርዓቶች ይደረጋሉ። ወደ መስጊድ ወይንም አደባባይ ይኬዳል። ከዚያ ለቅሶ ይደረጋል። ራሳችንን እንገርፋለን። እኔ ራሴ ደረቴን በኃይለኛ ስደቃ፣ ፊቴን በጥፊ ስመታ ነበር። ያንን በማድረግ የመጀመሪያውን ኢማም ሞት እናስታውሳለን። የመጀመሪያው ኢማም አሊ በአላህ ፊት እየጸለየ መስጊድ ውስጥ ሳለ አንድ የፋርስ ሰው ከኋላው በተመረዘ ሴፍ ወጋውና ገደለው። እኔም ያንን ለማስታወስ በስለታም ሴፍ ራሴን እገርፋለሁ። ከዚያም ደሜ ከራሴ ላይ ወደ ትከሻ ይፈሳል። የራሴን ደም በማፍሰስ ይቅርታን እንደምቀበል አስባለሁ። የእነዚህ ኢማሞች ሰማዕትነት ለእኔ ይቆጠርልኛል ብዬ አስባለሁ። በሺያዎች እምነት እነዚህ ሰዎች ንጹሖች ናቸው፣ በኃጢአት አላደረጉም። እነዚህ ሰዎች እኔ ይህንን ስርዓት እፈጽማለሁ።
መሆን የምፈልገው እንደ ኢማሞቻችን ነው። እነርሱ አብዛኛዎቹ በጦርነት ነበር የሞቱት። እኔም ደግሞ እንደዛው ማድረግ አለብኝ። አሊ ማለት ወደ ነቢዩ መሐመድ መዳረሻ የመጀመሪያው ደረጃ እንደሆነ እናምን ነበር። እንዳልኩት እስልምና የስርዓት ሃይማኖት ነው። ጠንካራ ስርዓት አድራጊ ከሆንክ የሆነ ነጥብ እንደምታገኝ ይታሰባል። እንደ ሺያ ሙስሊም አላህን በቀጥታ ለማግኘት የተገባን አይደለንም ብለን ስለምናምን ይህንን የምንሄደው በአሊ በኩል ነው። ይህንን ሁሉ አድርገን ገነት የመግባት ዋስትና የለንም። ብቸኛው ይገባል ተብሎ ዋስትና የተሰጣቸው ሰማዕት የሚሆኑ እንደሆኑ ነው የሚታሰበው። አንድ ኢማም መስጊድ ውስጥ ሲያወራን በጆሮ እንደሰማሁት አንድ